እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬ እንግዲህ በቀደም ለታ ማለት ነው በቀደም ተፋታን፣ ተጣላን፣ ሌላ ፍቅረኛ ያዝኩ ምናምን ሲሉ ነበር። ዛሬ ደግሞ እንደዚህ ፏ ባለ ጊዜ ፏ ባለ እንትን ሀይሚና ብሩኬ ማታ ጠብቁን ብለዋል። እኛም እንጠብቃቸዋለን። እናንተም ያው ወይ ተነስ እኛ ሆነናል ፍቅር በፍቅር እያላችሁ መታችኋል ማለት ነው። እና በጣም ደስ በሚል ሁኔታ የእናንተ አልተጋነነም፣ አልቆየም። በ3 ቀን ነው የተፈታው ችግሩ ማለት ነው። በ3 ቀን ተፈቷል ችግራችሁ። በ3 ቀን ተመልሷል ፍቅራችሁ ማለት ነው። ያው ፍቅር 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 ይሻላል ከጠብ። ሀይሚና ብሩኬ እንግዲህ በፍቅራችሁ እንጂ እንደዛ prank ስትሰራሉ አይተን ስለማናውቅ እኛ ደብሎን ነበረ። ብሩኬም ደብሎት ነበረ። አሁን ደግሞ እንዲህ እያሽከረከለ ይዞሻል ማለት ነው። ያው ጀምራችኋል ፍቅር። ዛሬ ማታ ጠብቁ ብላችሁናል። ወይ ቀለበቱ ይሆናል ዛሬ ማታ የምናየው ማለት ነው። እሱን አናውቅም። ዛሬ ማታ ጠብቁ፣ እንደ አዲስ እንደ አዲስ ፍቅራችን ተመልሷል ሊሉን ነው መሰለኝ። የሰው ልጅ ፍቅር ፍቅር ነው ብሏል። ፍቅር ፍቅር ነው። አንዳንዴ ሳታስቡት ሰተት ትሉና ትገቡና እንውጣ ስትሉ አያስወጣችሁም ማለት ነው። እና ብሩኬና ሀይሚም ተጣላን፣ ሌላ የአይን ፍቅር ያዘኝ የእንትን ፍቅር ያዘኝ ስትል፣ አይ የአይን ፍቅርማ እንዴት ይይዝሻል ብሩኬ፣ እኔ እያለሁ እንዴት ነው የአይን ፍቅር አንቺን የሚይዝሽ አለና እኔ እያለሁ እንዴት የአይን ፍቅር ያዘኝ ትያለሽ ብሎ አኩርፎ ስንት ቀን ተቀምጦ ዛሬ ቀለበታቸውን የሚያደርጉበት ጊዜ ነው ማለት ነው። ቀለበት እኛም ሁነናል ፍቅር በፍቅር ወሬኛም ይውራ አሜት ይደልድል ነው የሚባለው። እንደሱ ሆኗል ፍቅራቸው ማለት ነው። ብሩኬና ሀይሚ ዛሬ ማታ ጠብቁን በፍቅር መተናል እያሉ ነው። ፍቅራችንን እናድሳለን፣ ፍቅራችን በአዲስ በአዲስ ፍቅር በአዲስ እንትን ይመጣል እያሏችሁ ነው። ያው ፍቅር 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 ነው፣ መውደድ መውደድ ነው ብሏል። በአዲስ ፍቅር ትመጣላችሁ ማለት ነው። በአዲስ ነገር ከች ትላላችሁ ማለት ነው። አዲስ አዲስ ፍቅር አዲስ ፍቅር እና በጣም ደስ በሚል ሁኔታ መሰለኝ የምትመጡት። እና አንዳንዴ ድራማ ስትሰሩ እያስተዋራችሁ፣ ድራማ ስትሰሩ እያያችሁ፣ አብሶ ልጅ ያላችሁ ልጆች ማለት ነው። የነ ሀይሚና የነ ብሩኬ እንኳን ምንም እንትን የለውም። Prank ን ቢሰሩ ተጣላንም ታረቅንም ቢሉ ችግር የለውም ብዬ ነው የማስበው። በዚህ ላይ ልጆቻቸው የሉ፣ በዚህ ላይ እነሱም ልጆች ናቸው። አንዳንዶቹ ግን ልጅ ወልደው ከልጆቻቸው ለልጆቻቸው እንኳን ሳያፍሩ አንዳንዶቹ ተጋባን ብለው ቪዲዮ ይለቁና ሰርጋችን ጠፋች፣ ጥላ ሙሽራዋ ጠፋች። እኔ አንዳንዴ ይገርመኛል። ለልጆቻቸው ምንድን ነው እያስተማራችሁ ያላችሁት? እና ይህን ቪዲዮ አያዩም፣ ይህን ቪዲዮ አያዩም ብላችሁ ታስባላችሁ እንዴ? አሁን እኮ ቴክኖሎጂው ተሻሽሏል። እንኳን የገዛ ልጆቻችሁ እንኳን ሆነው ማንኛውም የእናንተን ታሪክ ያየዋል። እና ለልጆቻቸው እያሰባችሁ ልጆቻቸውን እያስተዋላችሁ፣ እኔ በጣም ይገርመኛል። አንዳንዶቹ ራሱ ከልጅ ፊት ሲጨቃጨቁን ያስጠላኛል። ማለት ልጆች የራሳችንን እንትን ይዘው ነው የሚያድጉት ማለት ነው። ድሮ ማለት ነው እንዴት ትዝ ቢለኝ ድሮ የሆነ የገጠር ሰዎች ማለት ነው ልጆቻቸውን አስወጥተው ነው የሆነ ችግራቸውን እንኳን የሚፈቱት ማለት ነው። ከልጆቻቸው ፊት ምንም ነገር እኛ ባደግንበት ማለት ነው፣ የአሁኑን አላውቅም። እኛ ባደግንበት ወቅት እኔ አያቴ ነች ያሳደገችኝ፣ አያቶቼ ናቸው ያሳደጉ። ከኛ ፊት አያቴ አንድ ነገር ሲናገር አይቼው አላውቅም። አያቶቼ አንድ ነገር ሲጨቃጨቁ አይቼም አላውቅም። እናትና አባቴም እንደዛው። በአሁኑ ጊዜ ግን ከልጆቻቸው ፊት ሲጨቃጨቁ እንትን ይመስላቸዋል መሰለኝ፣ የሆነ ታሪክ የሰሉና የሆነ በቃ የልጆቻቸውን እንትን፣ ልጆቻቸው እኮ ይዘው የሚያድጉት የእናንተን አላያ ነው። የእናንተን እንትን ነው ይዘው የሚያድጉት ማለት ነው። የእናንተን እና ቪዲዮ እየሰራችሁ በልጆቻችሁ እንትን የምትሉ ልጆች።
የልጆች ሚስቴ ጋር ተፋታሁ፣ ሚስቴ ጋር ተፋቀርኩ፣ ሚስቴ ጋር ታረቅኩ፣ ሌላ ገባሁ ምናምን የምትሉ ልጆች ማለት ነው፣ ለልጆቻችሁ እያሰባችሁ፣ ባልና ሚስት የሆናችሁ ደግሞ ልጆቻችሁ ፊት የምትጨቃጨቁ ታላችሁ ደግሞ እስቲ አንዳንዴ እንደተማረ ሰው እያሰባችሁ ማለት ነው ከልጆቻችሁ ፊት ምንም ነገር ባትነጋገሩ የቤት ችግር ሳይኖር አይቀርም። እንኳን ሰውና እንኳን ባልና ሚስት ቀርቶ ምንድነው ጉልቻና ጉልቻ እንኳን ይጋጫል ይባላል። ግን ለልጆቻችሁ እየተጠነቀቃችሁ እንደተማረ ሰው እያሰባችሁ ማለት ነው። መውለድ ብቻ እኮ አይደለም ልጅን እንትን የሚለው ማለት ነው። መውለድና ማስተማር ብቻ አይደለም። አንዳንዶቻችሁ ታበላናችሁ ታስተማርናችሁ የምትሉ አላችሁ ማለት ነው። ልጆቻችንን ጥሩ ትምህርት ቤት አስተምረን ልጆቻችንን ይህን ያህል መስዋዕትነት እየከፈልን እያስተማርን ትላላችሁ። ውስጣችሁ ግን ከውስጣችሁ ሲገባ ግን ልጆቻችሁን ለጥሩ ነገር አይደለም። ልጆቻችሁን መጀመሪያ ጥሩ ትምህርት ቤት ሳይሆን ጥሩ ስነ ምግባር ከቤት እያዩ የሚያድጉት ፍቅር፣ ከቤት እያዩ የሚያድጉት ሰላማዊ ፍቅር፣ እናትና አባት ተዋደው ምንም ቢዋደዱም ቢጣሉም በውስጣቸው ይዘው ለልጆቻቸው ሲሉ ጥሩ ትምህርት ቤት ስላስተማራችሁ አይደለም። ይህን ያህል ነገር አውጥተን የመንግስትን ትምህርት ቤት እኮ ተምረው ስንት ስንት እኮ ልጅ ስንት የገጠር ልጆች እኮ ናቸው። የገጠር ልጆች ማለት ነው ከመንግስት ትምህርት ቤት ነው የሚማሩት። የግል ትምህርት ቤት የለም ገጠር። እነሱ ናቸው ዩኒቨርሲቲ የሚገቡት። ለምን? እናትና አባታቸው ሰላማዊ ፍቅር ስለሚያስተምሯቸው ከቤት ጭቅጭቅ ይጠብቀናል ብለው ስለማይጠብቁ ነው። እና ድራማ የምትሰሩ ልጆች ማለት ነው እየተጠነቀቃቸው ለልጆቻችሁ ጥሩ ነገር እያስተማራችሁ፣ ጥሩ ነገር እያስተማራችሁ ማለት ነው። አንዳንዴ ጭቅጭቅ ፍቅር ማስተማር እንጂ ጭቅጭቅ ማስተማር፣ ጥሩ ትምህርት ቤት አስተማርን ብላችሁ ከቤታችሁ ጭቅጭቅ እያስተማራችኋቸው ከቤታችሁ ፍቅር ሳትሰጧቸው ለልጆቻችሁ ንግግር ብዙ እንትን ሳትሉ ሳትጨነቁ ጥሩ ትምህርት ቤት አስተማርን የምትሉ አላችሁ። የሆነ ዛሬ እንኳን ያየሁት ድራማ አለ እና እሱ ድራማ ራሱ ለእናንተ ብታዩት ይጠቅማችኋል ማለት ነው። ልጅ ከትምህርት ቤት ሳይሆን ከቤት ነው ዋናው። ከቤት እያስተማራችኋቸው ስትከዱ የቤታችሁን እንትን ይዘው ይሄዳሉ ማለት ነው። ጥሩ ትምህርት ቤት ስላስተማርን፣ ጥሩ ነገር ስላበላናቸው፣ ጥሩ ነገር ስላጠጣናቸው አይደለም ልጆች ጥሩ የሚሆኑትና ይሄንን ልላችሁ ነው። ሀይሚና ብሩኬ ደግሞ prank ኣችሁ ይቀጥላል። የእናንተ እንኳን ብዙ የሚያስቀይም አይደለም መሰሩት prank ማለት ነው። ያው የራሳቸው ታሪክ ስለሆነ በራሳቸው ስለሆነ አንዳንዶቹ አሉ እንጂ፣ አንዳንዶቹ አላችሁ እንጂ ይላል እንደው አንዳንዶቻችሁ አላችሁ እንጂ ውይ ሴትዮ እንደው ትለፈልፍ ጀመር። እኔ እንዴት ልስራ አሁን መጣችላችሁ እና ይሄንን ነው የምላችሁ። ፍቅራችሁ ይቀጥል እንላለን። ዛሬ በአዲስ ነገር በአዲስ ቪዲዮ ትመጣላችሁ። አዎ ጠራርጊያት እሷን የት አደረግሽው? አይቼሽ ቅመሙ መጣችላችሁ ከእንቅልፏ ተነስታ እና ደስ የሚል ነገር እና ፍቅር አንድነት እያስተማራችሁ እየተማራችሁ እንትን በሉ። Prank አትስሩ። የኛ prank ሰለቸን። እኛ ብጥብጥ የምታሳዩት ነገር ነው የሰለቸን። ሁልጊዜ ብጥብጥ፣ ሁልጊዜ ጭቅጭቅ አላችሁ እንጂ የምታሳዩን ማለት ነው። እና ውድ ቤተሰቦቼ ሀይሚና ብሩኬ ዛሬ በአዲስ ነገር በአዲስ ቪዲዮ ይመጣሉ። ደስ በሚል ቪዲዮ መሰለኝ የሚመጡት። ማታ ጠብቁን ብለውናል። ያው በተለመደው ሰዓታቸው ከችሉልናል። እኛም ለማየት እኛም ለፍትፈታ ይመቸናል ማለት ነው። ያው ግን ጥሩ ጥሩ ነገር አቅርቡ፣ ለፍትፈታውም እንዲመቸን እንደዚህ አይነት መጥፎ ነገር አታምጡብን። ጥሩ ጥሩ ነገር አንጡብልን። ዛሬ ራሱ የሆነ እንትን አይቻለሁኝ ሱመያ ማለት ነው record አሰምታናለች። እሱ ለልጁ ልጅቷ እንግዲህ ለእሷም ትሁን ራሷም እኮ አዩ ትሆናለች record ያደረገችልሽ ማለት ነው። እሱ ጎበዝ ነች። እኔ ሱመያን በአንድ ነገር አደንቃታለሁ ማለት ነው። ማለት ብዙ ብዙ ነገሮች አትናገርም።
ብዙ አሁን ለምሳሌ እንዲህ እንኳን ፍቅረኛ እንኳን ሚስት አግብቶባቸው አንዳንዶቹ እኮ ከሴት ጋር እየነህ እያሉ ለልጆቻቸው ሳይጨነቁ ማለት ነው። እንደ እነ ጀማል ሚስት ያሉ ዱላ ይዘው ነው ሲሽከረከሉ የምናያቸው። ግን ሱመያ ሚዲያ ላይ እንኳን ስለ ክፉ ነገር ስታወራ አልሰማትም ማለት ነው። እሷ ነች ለልጆቿ የምትኖር ጎበዝ ጀግና እናት። እና ዛሬ ራሱ record አድርጋላታለች። ግን እሷ ክፉ ነገር አልተናገረችም። አስተዋይ ነች። እውነተ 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 ጎንደሬ እሷን ነው ያየሁት ማለት ነው። ጎበዝ ጀግና ጀግና ነች። አንዳንዶቹ አላችሁ እንጂ ማማ ሳይዛችሁ የምትሽከረከሩ ባሎቻችሁን ልትማቱና ጥሩ ጥሩ ነገር ለልጆቻችሁ አስተምሮ። አሁን ዛሬ እያየሁ ተሱመያ ላይ ጀግንነቷ ማለት ነው። ምንም ነገር ስለሱም ስለሷም ብዙ ነገር ሳታወራ እንደ መጀመሪያ ሚስት እናደዳለሁ፣ ይከፋኛል፣ ያፈላው።